ለምሳሌ ከዚች ጋር ጀምረን ወደዚህ እንዲህ ብናደርግ በዚህ መልክ light ኣችንን dual light effect ማስገባት እንችላለን። ሰላም፣ እንዴት ናችሁ? የኪያር ቲዩብ ቤተሰቦች፣ አሸናፊ ነኝ ከኪያር Training Institution። ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ቪዲዮአችን ላይ እንግዲህ የምናየው dual light effecting ነው። ይሄ dual lighting effect actually ስቱዲዮ ውስጥ ማንሳት ትችላላችሁ። ቀድማችሁም ምን በማድረግ፣ ለምሳሌ ወጥ የሆነ light ካላችሁ ጄል በመጠቀም ማንሳት ትችላላችሁ። አሊያም ደግሞ የተለያየ light ያላቸው፣ የተለያየ color ያላቸው lighting ኦችን በመጠቀም dual lighting effect መስራት ይቻላል። ነገር ግን ፎቶውን ካነሳችሁ በኋላ dual lighting effect ማስገባት ከፈለጋችሁ በምን አይነት መንገድ እንደምታስገቡ አሳያችኋለሁ ማለት ነው። ከዛ በፊት ግን subscribe እያደረጋችሁ አይደለም። Like፣ subscribe፣ share አድርጉ። Like ባደረጋችሁ ቁጥር ሌሎች እንዲጋሩ፣ ሌሎች እንዲያዩት እድል ትፈጥራላችሁ። Subscribe ስታደርጉ ደግሞ አዳዲስ ቪዲዮዎች ስንሰራ እናንተ ጋም እንዲደርስ ይሆናል እና share በማድረግም ደግሞ የእናንተንም ድርሻ እንድትወጡ ጥሪ ማድረግ እፈልጋለሁ። ወደ ቪዲዮአችን ስንመለስ እንዴት አድርገን dual lighting effect እንደምንሰራ ላሳያችሁ። ዛሬ በሁለት አይነት mechanism dual lighting effect ሰርቼ ነው የማሳያችሁ። የመጀመሪያውን method አሳያችሁና ደግሞ ከዛ በጣም simple የሆነ ቀላል የሆነች መንገድ አሳያችኋለሁ። እኔ more actually ቀላሏ መንገድ ነው የምወደው። ነገር ግን ሰዎች በተለያየ መንገድ ማየት ደስ ስለሚላችሁ የመጀመሪያውን እስቲ በዚህ አይነት መንገድ ላሳያችሁ። Okay፣ image ኣችን እንዲህ እንዳለ እዚህ ጋር እንሄድና adjustment layer ላይ solid color ብለን solid color ኣችን እናመጣለን። ለምሳሌ blue color መረጥን። Okay ካልን በኋላ mask ኣችንን select እናደርግና እዚህ selection marquee selection tool ን ከወሰድን በኋላ እንደዚህ half ኡን የ image ኣችንን half light select እናደርግና ከዛ backspace ወይም delete ን ስንነካ ከ image ኣችን ላይ በዚህ አይነት መንገድ ሪሙቭ እናደርጋለን። Control D እንልና እዚህ mask ኣችንን select ካደረግን በኋላ property ላይ ሄደን feather የሚል አለን እዚህ ጋር። ይሄ property panel ካጣችሁት እዚህ window ውስጥ ገብታችሁ property panel የሚለውን መክፈት ይጠበቅባችኋል። ከዛ ይሄንን feather ጨመር ስናደርገው እንደምታዩት edge እዚህ ጋር ጠርዝ አውጥቶ የነበረው blend ማድረግ ይጀምራል ማለት ነው ወደ ሞዴላችን። እንደዚህ blend ካደረገ በኋላ አሁን ምንድነው color ኡ ወደ effect ተቀይሮ እሷ ላይ apply እንዲሆን blending mode ኣችንን መቀየር መቻል አለብን። ከ normal ወደ color ወደሚለው እንቀይረዋለን። Blending mode ኣችንን ልክ በዚህ አይነት መንገድ effect ሆኖ ሰማያዊ effect ላይዋ ላይ reflect እንዲያደርግ እናደርጋለን። ከዛ ከፊት ለፊቷ ደግሞ ሌላ እስቲ red color እናስገባ። ያንን ለማድረግ originally መጀመሪያ የሰራነውን Control J እናደርግና ኮፒ ካደረግነው በኋላ እቺን mask ኣችንን select አድርገን እላዩ ላይ እንዳይደረብ inverse እናደርገዋለን። Control I ስናደርግ inverse ይሆናል፣ በዚህ በኩል ይመጣል ማለት ነው። Okay፣ አሁን ግን ሰማያዊ ስለመጣ ይህን color ኡን እንቀይራለን። Double click ስናደርግ color picker ኣችን ይመጣል። Red select እናደርግለታለን። በዚህ አይነት መንገድ dual lighting effect ሞዴላችን ላይ መስራት እንችላለን። ሁልጊዜ ያው እንደተለመደው Control J አድርጋችሁ group ታደርጉትና ያስገባችሁትን color፣ color ኡ በዝቷል ብላችሁ ካሰባችሁ በተወሰነ ደረጃ ሁልጊዜ መቀነስ ይቻላል። በዚህ አይነት መንገድ dual effecting method ማስገባት እንችላለን። ነገር ግን አሁን የማሳያችሁ በጣም simple እና ቀላል የሆነች method ናት። ይህንን ሪሙቭ እናድርገው። ከዛ በፊት ግን subscribe አደረጋችሁ? እስቲ አድርጉ፣ አድርጉ፣ እስቲ በሞቴ አድርጉ subscribe። አዎ፣ እሺ። ወደሚቀጥለው ቴክኒክ ስንሄድ ሞዴላችን እንደዚህ እንዳለች ምን እናደርጋለን? New layer create እናደርጋለን። እዚች ጋር new layer የምትላለች create አድርገን layer one የሚል ሲመጣ blending option ኣችንን ከ normal ወደ color እንሄዳለን። Color ስለምንጠቀምበት ማለት ነው። Okay፣ እንዲህ ካደረግን በኋላ እዚህ ጋር ትሄዱና gradient tool አለን። Gradient tool ኣችንን እንከፍታለን። Gradient tool ኣችንን ስንከፍት እዚህ basic የሚለው ውስጥ gradient tool ኣችንን black and white የሚል እናገኛለን። Gradient tool ኡን ይሄንን option ኡን ስንከፍተው፣ gradient editor ኡን ስንከፍተው እዚህ ጋር color ኦቹን adjust ማድረግ እንችላለን ማለት ነው። አሁን እዚህ black የሚለው ጋር ያለውን እቺን black ኳን click አድርገን color ኡን ወደ ምን እንወስደዋለን? ወደ red። Okay። ከዛ እዚህ white ቷን ደግሞ click እናደርግባትና ወደ ሰማያዊ እኛ okay ብለን እንወጣለን። So ከዛ በኋላ የ light effect ኣችንን ተከትለን ይሄ አሁን ከተለያየ dimension Reflect እንድናደርግበት ይረዳናል። ለምሳሌ ከዚች ጋር ጀምረን ወደዚህ እንዲህ ብናደርግ በዚህ መልክ light ኣችንን dual light effect ማስገባት እንችላለን። ስትፈልጉ reverse ማድረግ ትችላላችሁ። ከዚህ ወደዚህ ሰማያዊውን ከዚህ፣ red ኡን ከዚህ። ደግሞ reverse ማድረግ ከፈለጋችሁ ከዚህ በኩል ሰማያዊ እንዲሆን በዚህ መንገድ reverse ማድረግ ትችላላችሁ። በተለያየ method መሞከር ትችላላችሁ። በጣም አሪፍ method ይመስለኛል። ይሄንን እንደዚህ አይነት ቴክኒክ በመጠቀም dual lighting effect መጠቀም ትችላላችሁ። ሁልጊዜ እንደምላችሁ ደግሞ አንድ ነገር ስትሰሩ በዝቷል ብላችሁ ካሰባችሁ opacity ላይ layer ኡን select አድርጋችሁ manage ማድረግ ትችላላችሁ። Manage ማድረግ ትችላላችሁ። ቀነስ ማድረግ ትችላላችሁ። በዚህ አይነት መንገድ ቆንጆ dual effect ማስገባት ትችላላችሁ። ሳምንት በሌላ ቪዲዮ እስክንገናኝ ድረስ subscribe አድርጉ። ቻው።